ምንጮች ውሃ ደካማ በመሆኑም እንዲጠራቀም ይከተራል። ጉድጓድ እየተቆፈረ ውሃው እንዳይሄድ ይገደባል። ከተራ በመባል የሚታወቀው ዋዜማው ሰርገወ በ1981 ገጽ 8 ላይ እንደገለጹት ከተራ የሚለው ቃል ከተረ ከበበ ካለው የግስ የወጣ ነው። ከተራ ፍቺው ውሃ መከተር ወይም መገደብ ማለት ነው ብለው ሲፈቱት፣ ደስታ ተክለወልድ ደግሞ በ1962 በገጽ 69 ላይ 694 ደግሞ የጥምቀት ዋዜማ ጥር 10 የጠራ ወራጅ ውሃ የሚከተርበት ታቦትና ሰው ወደ ዠማ ወንዝ የሚወርድበት ጊዜ ነው በማለት ይፈቱታል።
ኪዳነ ወልድ ክፍሌም በ1948 መጽሐፋቸው ላይ ገጽ 555 ከተረ የሚለውን ቃል በቁሙ ዘጋ፣ አቆመ፣ አገደ፣ ከለከለ ማለት ነው ብለው ያፍታቱታል። በየዓመቱ እንግዲህ ጥር 10 ቀን የምዕመናኑ አብዛኛው ስራ ውሃውን መከተርና መገደብ በመሆኑ ዕለቱ ከተራ የሚል ስያሜም ተሰጥቶታል። ውሃው የሚከተረው በማግስቱ ጥር 11 ቀን የጥምቀት በዓል ስለሚከበር ለሕዝቡ መጠመቂያ እንዲሆንም ታስቦ ነው። በየሰበካው ቦታ ተለይቶና ተከልሎ ታቦታቱ በዳስ ወይንም በድንኳን የሚያድሩበት፣ የተለያየ የውሃ አካላት ተጠርገው የሚከተሩበት ወይም ደግሞ ሰው ሰራሽ የግድብ ውሃ የሚበጅበት ስፍራ ባህረ ጥምቀት የታቦት ማደሪያ እየተባለም ይጠራል። ባህር የውሃ መሰብሰቢያ፣ ምዕላይ ማይ የውሃ ማከማቻ፣ ምቋመ ማይ ነው። በሌላ አነጋገር የውሃ ሀገር መካነ ማይ፣ ዓለመ ማይ ነው። ከዚህም በተጨማሪ በቅዱስ ላሊበላ ዘመነ መንግስት በኢትዮጵያ ምድር እየተመላለሱ በብሕትውናና በስብከተ ወንጌል ያገለግሉ የነበሩት ጻድቁ አቡነ ገብረ መንፈስ ቅዱስም በአክሱም በመቀለና በመርጡለ ማርያም እየተዘዋወሩ ባህረ ጥምቀቱን ባርከዋል። በአጼ ይኩኖ አምላክ ዘመነ መንግስትም በ1260 እስከ 1275 ዓ.ም በጻድቁ አቡነ ተክለ ሃይማኖት በ1203 እስከ 1204 ዓ.ም አሳሳቢነት የተጀመረው ስርዓተ በዓል ተጠናክሮ እንዲቀጥል በአዋጅ ትእዛዝ አስተላልፈዋል። ታቦታቱም በሕዝብ ጥበቃና ክብካቤ ተደርጎላቸው በየጥምቀተ ባህሩ እንዲያድሩ ወስነዋል። የበዓሉ አከባበር ከጊዜ ወደ ጊዜ እየሰፋና አድማሱ ብሔራዊነትን እየያዘ እንደመጣ ይነገራል።
ከአጼ ገብረ መስቀል ጀምሮ የአደባባይ በዓል የሆነው የጥምቀት በዓል በ15ኛው ክፍለ ዘመን በደገኛው ኢትዮጵያዊ ንጉሠ ነገሥት አጼ ዘርዓ ያዕቆብ በ1426 እስከ 1460 ዓ.ም አማካኝነት ታቦቱ ወደ ወንዝ ወርደው ዕለቱን እንዳይመለሱ በዚያም ፈንታ በጥምቀት ዋዜማ ጥር 10 ቀን ከሰዓት በኋላ ወደ ባህረ ጥምቀቱ ወርደው እንዲያድሩ አገሩን በኪደተ እግር ይባርኩም ዘንድ በሄዱበት መንገድ እንዳይመለሱ በአዋጅ ወሰኑ። ይህን ታሪክ በመከተል አጼ ናኦድም እንደዚሁ ከ1486 እስከ 1500 ማንኛውም የኦርቶዶክስ ተዋሕዶ ሃይማኖት ምዕመናን ታቦተ ሕጉን ወደ ባህረ ጥምቀቱ በሚወርድበትና ከባህረ ጥምቀቱ ወደ ቤተ መቅደሱ በሚመለስበት ጊዜ አጅቦ አውርዶ አጅቦ በመመለስ እንዳለበት በአዋጅ አስደንግገው ነበር። ሕዝቡም ታቦተ ሕጉን በሆታና በእልልታ ከቤተ መቅደስ አጅቦ ከወጣ በኋላ ባህረ ጥምቀት ከትሞ ማደር ጀመረ። ሐመር ጥር የካቲት 1998 ዓ.ም ታቦት ወይም ከአንድ በላይ ሆነው ወደ ከተራው ስለሚሄዱ እግዚአብሔር አምላክ ለነቢዩ ሙሴ የታቦት መኖር ከእናንተ ጋር የመኖሬ ምልክት ነው ብሎ ዘጸአት 25 ላይ ቁጥር 1 እንዳለው ከሆነ ታቦተ ሕጉ ተሸክመው ዮርዳኖስን እንደተሻገሩ ካህናተ ኦሪት ካህናቱ የማይለወጠውን ታቦተ ሕጉን በራሳቸው ተሸክመው የብሉይን ስርዓት ከሐዲስ ኪዳን ጋር አንድ አድርገው የሐዲስ ኪዳን መሰረት ኢየሱስ ክርስቶስን እያሰቡ ካህናተ ሐዲስም ወደ ከተራ ወይም ወደ ዮርዳኖስ ይጓዛሉ።
ሊቃውንቱም እንዲህ ለበዓሉ የሚስማማውን ቃለ እግዚአብሔር እያደረሱ እንደሚያድሩ ሊቀ ጠበብት አረጋዊን አገዘ ያስረዳሉ። ሊቀ ጠበብት አያይዘውም የከተራ ዕለት ጥር 10 ቀን ኢየሱስ ክርስቶስ በዮሐንስ እጅ ለመጠመቅ ከገሊላ ወደ ዮርዳኖስ ወንዝ የሄደበትን ለማዘከር ሊቃውንተ ቤተ ክርስቲያናት ሀዳፌ ነፍስ ለጻድቃን የሚለውን ዋዜማ ይቆማሉ። የዋዜማው ቀለም ከቀኑ በ4 ሰዓት በመላው አጥቢያ አብያተ ክርስቲያናት ይጀምራል። ከዚያም የዋዜማው ስርዓት ቅዱስ ተብሎ እስከ ሰላም ያለው ቀለም ይደርሳል። በዕለቱም ቅዳሴ ይቀደሳል። ታቦተ ሕጉን የሚያነሱት ሰሞነኛ ካህን ከምግብ ስጋ ተከልክለው ለዕለቱ የሚገባውን ጸሎት ያደርሳሉ። በከተራው ዕለት ድንኳን ተተክሎ ዳሱ ተጥሎና ውሃው ተከትሮ ሁሉም ነገር ከተስተካከለ በኋላ ታቦተ ሕጉ የሚንቀሳቀስበት ሰዓት ሲደርስ የቤተ መቅደሱ ታቦታት በወርቅና በብር መጎናጸፊያ እየተሸፈኑ በተለያየ ኅብር በተሸለሙ የክህነት አልባሳት በደመቁ ካህናትና የመጾር መስቀል በያዙ ዲያቆናት ከብረው ከቤተ መቅደስ ወደ አብህርት ምጥማቃት ለመሄድ ሲነሱ መላው አብያተ ክርስቲያናት የደወል ድምፅ ያሰማሉ። ምዕመናን ከልጅ እስከ አዋቂ በአጸደ ቤተ ክርስቲያን ታቦታቱ በሚያልፉባቸው መንገዶች ለጥምቀት ያልሆነ ቀሚስ እንደሚባለው ያማረ ልብሳቸውን ለብሰው በዓሉን ያደምቃሉ። ሊቀ ጠበብት የበዓሉን ሂደት ሲገልጹ ታቦቱ ከመንበረ ክብሩ ሲነሳ ዮም ፍስሐ ኮነ ተብሎ ከተጸነጸለ በኋላ ታቦት ወጥቶ ወረደ ወልድ እምሰማያት ውስተ ምጥማቃት የሚለው ሰላም በሊቃውንቱ ይዘመራል፣ ይጸነጸላል፣ ይመላለሳል። የወርቅ ካባና ላንቃ የለበሱ ቀሳውስት መነኮሳት ጥላ የያዙት ከታቦቱ ጎን መስቀልና ጽና የያዙት ከታቦቱ ፊት ይሄዳሉ።
እንደ ቀሳውስቱ ተመሳሳይ ልብስ ተክህኖ የለበሱ ዲያቆናት ጥላ መስቀልና ቃጭል ይዘው እያቃጨሉ ከቀሳውስቱ ፊት በመሆን ያጅቧቸዋል። ከእነዚህ ሌላ ካባ፣ ላንቃ፣ ጥንግ ድርብ የለበሱ መዘምራን የብር የነሐስ መቋሚያና ጸናጽል ይዘው ወረደ ወልድ የሚለውን አመላለስ እያሸበሸቡ ዲያቆናቱን ቀድሞ ይሄዳሉ። የደብር አለቆችና አበው ካህናት ታቦቱን ተከትለው ይጓዛሉ። የሰንበት ትምህርት ቤት ተማሪዎች በተለያየ ቀለማት ባሸበረቁ አልባሳት ተውበው ትርኢት እያሳዩ ወረደ ወልድ፣ እግዚኡ፣ መርሃ ሆረ ኢየሱስና ሌሎችንም የአማርኛ መዝሙራትን እየዘመሩ እናቶች ነይ ነይ እምዬ ማርያም እያሉ ሌሎችም ምስጋናቸውን እያቀረቡ ጉዞ በዝግታ ወደ ጥምቀተ ባህሩ ይሆናል። የከተራ በዓል ማክበሪያ ቦታ እንደደረሱ ታቦታቱ በድንኳኑ አጠገብ ቆመው ወረደ ወልድ የሚለውን ሰላም ተመርቶ በአግባቡ ከተለዘበ በኋላ ጸሎት ተደርጎ የዕለቱ ትምህርት ወንጌልና ዝማሬ ከቀረበ በኋላ ውዳሴ ማርያም፣ መልክአ ኢየሱስ ተደግሞ ታቦተ ሕጉ ወደ ተዘጋጀላቸው ድንኳን ይገባሉ። ሰርገው 1981 ገጽ 9።
በሁለተኛ የአገልግሎት ክፍል ካህናቱ ስብሐተ እግዚአብሔር ሲያደርሱ ያድራሉ። በመንፈቀ ሌሊትም ሥርዓተ ቅዳሴው ተጀምሮ ከሌሊቱ 9 ሰዓት ስርሆተ ሕዝብ ይሆናል። በነጋታው የሥርዓተ ጥምቀቱ መርሃ ግብር እንደዚሁ ይቀጥላል። የከተራ በዓል ምሳሌያት በበዓለ ጥምቀቱ ዋዜማ የታቦታቱ ወደ ወንዝ መውረድና የባሕረ ጥምቀቱ መዘጋጀት ሃይማኖታዊ ታሪክና ምሳሌ አለው። የቃል ኪዳኑን ታቦት አክብሮ መጓዝና ወደ ወንዝ መውረድ የተጀመረው በአሮን ልጅ በአልዓዛር ጊዜ ነው። ኢያሱ በሙሴ እግር ተተክቶ ሕዝበ እስራኤልን እየመራ ከዮርዳኖስ ወንዝ ሲደርስ ባህሩ ከሁለት ይከፈልና ወራጁም ይቆም ይከተር ነበር። እስራኤል ዘሥጋ ወደ ምድረ ርስት ለመግባት የዮርዳኖስ ወንዝ ሲሻገሩ ድንኳን ጥለው የቃል ኪዳኑን ታቦት በድንኳን ውስጥ አድርገው ሌዋውያን በዙሪያው፣ ካህናቱ ደግሞ በውስጥ ሆነው እግዚአብሔርን እያመሰገኑ አድረው በማለዳ ተሻግረዋል። ካህናቱ የቃል ኪዳኑን ታቦት አክብረው የወንዙን ዳርቻ በረገጡ ጊዜ እንደ ክረምት ማዕበል ይወርድ የነበረው ውሃ ግራና ቀኝ ተከፍሎ እንደ ግድግዳ ወደ ላይ ቆሟል። ሕዝቡ ተሻግሮ እስከሚያበቃ ታቦተ ጽዮንን ያከበሩት ካህናት ከወንዙ መሃል ይቆሙ ነበረ። በዚህ መሰረት ወተጠምቃ አገሪሆሙ ለካህናት ይሆም የካህናት እግሮቻቸው የዮርዳኖስን ውሃ በመርገጣቸው እንደ ጥምቀት ሆናቸው። በአዲስ ኪዳን ኢየሱስ ክርስቶስ ለመሰረተው ሥርዓተ ጥምቀት ምሳሌ ነበረ። ቤተ ክርስቲያናችን የጥምቀትን ዋዜማ ከተራ ብላ የጠራችው ከዚህ በመነሳት ነው።
ኢየሱስ ክርስቶስ በተጠመቀ ጊዜ የዮርዳኖስ ወንዝ የላይኛው ሸሽቶ ወደ ላይ ተመልሶ ሽቅብ ፈሷል። የታቹም ወደ ታች ሸሽቷል። የላይኛው ፈሳሽ ተቋርጦ እንደ ክምር ተቆልሎ ቀርቷል። ቅዱስ ዳዊት የተመለከተውም ይህንኑ ነው። ከአዳም ጀምሮ እስከ ክርስቶስ ድረስ በዘር ይወርድ የነበረው ፍዳ መርገም በክርስቶስ ቤዛነት ተቋርጦ የታቹም ፈጽሞ መድረቁ ኃጢአት አዳም የመጥፋቱ ምሳሌ ነው። እስራኤልም ፈለገ ዮርዳኖስ ተሻግረው ወደ ኢያሪኮ መሄዳቸው ምዕመናንን በጥምቀት ከኃጢአት ቁራኛነት ተላቀው እግራቸውን ወደ ልምላሜ ገነት ወደ ዕረፍተ መንግሥተ ሰማያት አቅንተው ለመሄዳቸው ምሳሌ ነው።
የጌታ እስራኤል ምዕመናን ዮርዳኖስ የጥምቀት ምድረ ርስት የገነት መንግሥተ ሰማያት ምሳሌ ነው። ታቦቱን አክብሮ የሚሄደው ካህን የቅዱስ ዮሐንስ ታቦቱ የጌታችን ባሕረ ጥምቀቱ የዮርዳኖስ ወንዝ ታቦቱን አጅበው የሚሄዱትና በዓሉን የሚያከብሩት ምዕመናን ወደ ቅዱስ ዮሐንስ እየመጡ የንስሐ ጥምቀት ሲጠመቁ የነበሩት ሰዎች ምሳሌዎች ናቸው። ታቦታቱ በጥምቀተ ዋዜማ ከመንበራቸው ወደ ጥምቀተ ባህር መውረዳቸውና በዚያ ማደራችን ኢየሱስ ክርስቶስ በእደ ዮሐንስ በፈለገ ዮርዳኖስ ከማታው ጀምሮ መውረዱንና ተሰልፎ ተራውን ሲጠብቅ ማደሩን ያጠይቃል።
ጥምቀት የሞቱና የትንሣኤው ምሳሌ ነው። ከኃጥአን ጋር ተቆጥሮ እንዲጠመቅና እንዲሰቀል የተጻፈውን ቃል ንስሐና ጥምቀት የማያስፈልገው ሲሆን ነገር ግን ፍጹም ኃጥእ መስሎ በዮሐንስ እጅ ጥምቀትን ለመፈጸም በማየ ዮርዳኖስ እግር ተጠመቀ። ኪዳነ ወልድ ክፍሌ 517። ጌታችን የተጠመቀበት ወርሃ ጥር በእስራኤላውያን ዘንድ የዝናብ የበረዶ ወራት ነው። ከወንዝ ዳር ያለ መጠለያ መዋልና ማደር አይቻልም።
በመሆኑም ከዮሐንስ ለመጠመቅ የሚሄዱ ሰዎች ሁሉ በዮርዳኖስ ዙሪያ ድንኳናቸውን ተክለው ያርፉ ነበር። በዚህ አንጻር ዛሬም በባሕረ ጥምቀት ዙሪያ ድንኳኖች፣ ዳሶች ይጣላሉ። እኛ በዚህ ወቅት ታቦት ይዘን ከወንዝ ወርደን ድንኳንን ተክለን በማክበራችን እንፈጽመዋለን።
በበረት ተኛ፣ በጨርቅም ተጠቀለለ፣ በድንግል ማኅፀንም አደረ። እንደ ሕፃናት ወተትን እንዴት ተመገበ? መልካም የጥምቀት በዓል።